ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ እንግዲህ የባለፈው ሳምንት ሰባተኛ ሳምንት ላይ በጣም ፀጉሬን እያሳከከኝ ፎሮፎር ሆኖብኝ ታጥቤ አሳይቻችሁ ነበረ። ውህድ አልተቀባውም ሰባተኛ ሳምንት ላይ። ዛሬ ደግሞ መስኪዬ እስቲ አንዳንድ style ኦች ብላችሁ ነበር። በጣም ለፀጉር በጣም የሚጠቅም፣ እንደገና በጣም ቀላል የሆነ፣ እንደገና ሁላችንም ልንለምደው የሚገባን የፀጉር style ነው ማለት ነው። እንደገና ለፀጉር ቀላል ነው፣ ለመፍታትም ቀላል ነው። ታጥቤው ቅባት ተቀብቼ አሁን የሰራሁት ነው። እርጥበቱ አልለቀቀውም፣ ገና እርጥብ ነው። ይሄንን ስንሰራ መጀመሪያ በቁጥርጥር ነው የምጀምረው። እንደምታዩት ግን ቅባት ጫፍ ጫፉን ትቀቡታላችሁ። በቁጥርጥር እጀምረዋለሁ። ምክንያቱም በቁጥርጥር ካልጀመርነው ቶሎ የመፈታት፣ ቶሎ የመበታተንና የመበላሸት ባህሪ ያመጣል ማለት ነው። ስለዚህ በፊት እንደዚህ አላደርግም። ዝም ብዬ ገመድዮሽን ዝም ብዬ ነበር የምሰራው። አሁን ግን ሌሎቹን የፀጉር style ኦች ሳይ ምን ሳይ ከስር እንደዚህ በቁጥርጥር አድርጎ መጀመሩ ፀጉራችንን ይዞ እንዲቆይ ያደርገዋል። ሌላው ነገር ደግሞ ሁሌም ስሰራ ስትጠመልሉት እንደምታዩት አያችሁ፣ ጥምልል ጥምልል እያደረጋችሁ ነው ገመድዮሹን የምትሰሩት። ዝም ብላችሁ ገመዱን ብቻ መግመድ ሳይሆን በእጃችሁ ጠምዘዝ ጠምዘዝ ስታደርጉት እዛው ይቆያል። አንዳንድ እህቶች መስክዬ ገመድዮሽ ስሰራ ቶሎ ይፈታል ትሉኛላችሁ። እና አንደኛ በአብዛኛው ይሄ እርጥብ ሆኖ በእርጥቡ አሁን ፀጉሬን እንደታጠብኩት ነው። ትንሽ ውሃው ከጠነፈፈ ከደረቀላችሁ በኋላ ብትሰሩት የበለጠ ይይዛል ማለት ነው። ከዛ ጫፉ እንደዚህ ጥቅልል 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 አድርገዋለሁ እዛው ሆኖ እንዲይዝ ማለት ነው። እና ሁለት ነገር የምንማረው እና በነገራችን ላይ ስራ ልሄድ እዚህ ጋ የማታ ሰራለሁ፣ በኋላ ወደ ማታ ላይ ስራ ሄዳለሁ ማለት ነው። እና ይህን ቪዲዮ እየሰራሁኝ እንደምታዩ ጫፍ ጫፉን ቅባት በደንብ ቀባዋለሁኝ። ከዛ ይህን ቪዲዮ እየሰራሁኝ እንቅልፌ መጣ በነገራችን ላይ። እና ቪዲዮን እየሰራው እና ስቄ ልሞት እና ይህንን ቪዲዮ የሰራሁት በሙሉ ከእንቅልፍ ጋር እየተደባደብኩኝ ነው ማለት ትችላላችሁ። እና እኔ በቃ አይኔ ላይ ራሱ ያስታውቀኛል እንቅልፍ ሲመጣ። እና እኔ ቪዲዮ ስሰራ እንቅልፌ መጥቶ አያውቅም። ግን አሁን ከስራ መጥቼ አድሬ አሁን የማታ ድጋሚ የማታ ስራ የምትሰሩ፣ ጠዋት የምትነሱ፣ ጠዋት ልጆች የምትልኩ እንግዲህ ይገባችኋል ብዬ አስባለሁ። እና በጣም ነው ሳቄ የመጣው። እና ስትገምዱት እንዳሳየኋችሁ ቅድም ወደ ጎን መጀመሪያ ራሱ ፀጉሩን ወደ ጎን እጥፍ እያደረጋችሁ ነው የምትገምዱት። ከዛ እንደምታዩት እንደዚሁ ይቆማል። ለእንትኑ ለአከፋፈሉ እኔ ብዙም አልጨነቅም። ወይ የሆነ በቃ የምሄድበት ቦታ ካለ ምናምን ለፕሮግራም የምትሰሩት የምታስይዙ ካልሆነ በስተቀር አከፋፈሉ perfect እንዲሆን መጠበቅ አያስፈልግም። ምንም ችግር የለውም። እንደውም አንዳንዶች በአብዛኛው ሲሰሩት ካያችሁ አይከፍሉም ሁላ፣ በእጃቸው እያነሱ እያነሱ ነው ይሄ ገመድዮሽን የሚሰሩት እና እንደዛም ማድረግ ትችላላችሁ። በአብዛኛው መስክዬ እኔ ሹሩባ መስራት ፀጉሬን አልችልም፣ መክፈል አልችልም የምትሉኝ ያላችሁ እና በእጃችሁ ከጀርባ ከአንገታችሁ ጋር ጀምራችሁ በእጃችሁ በትንሽ በትንሹ እየከፈላችሁ በእጃችሁ በእጃችሁ እያደረጋችሁ መስራት ትችላላችሁ እና የፊቷን ብቻ ከፍላችሁ መስራት ትችላላችሁ ማለት ነው። እንደዚህ ሰርታችሁት የምታስይዙት ምናምን ከሆነ ያን ያህል አያስፈልግም። እና አከፋፈል ቀስ እያለ ወደፊት እየሰራን እየሰራን የምንለምደው ነው እንጂ በአንድ ጊዜ አይሆንም። ስለዚህ ከዜሮ መጀመር ነው። ሁሌም ህይወት ከዜሮ መጀመር። አሁን እኔ በፊት ስሰራ ምንም አከፋፈል በዚህ በዛ በዛ አድርጌ ዝም ብዬ እሰራዋለሁ። ከዛ ደግሞ ትንሽ እየተሻ ይኸው እዚህ ጋር ሳቄ መጣ። እውነት እየሰራው ቪዲዮውን እየሰራው አይኔ ላይ ያስታውቀኛል እንቅልፌ ልተኛ አስባችሁታል። እና ገና መጀመሬ ነው። አሁን ምን ላደርገው ነው? እና እዚህ ጋር ወይ በቃ ሁለት ልብ ሆንኩኝ ታውቃላችሁ። ልፍታው አልፍታው እና አንዳንድ እንደዚህ ጀምሬ ከደከመኝ በቃ ወይ ልፍታው እላለሁ እና በአብዛኛው ግማሽ ደርሼ እንደዚህ ሩቡን ሰርቼ ሁላ የምፈታዋል ጊዜ አለ ማለት ነው። እና አሁን ግን መፍታት አልፈለግኩም፣ መጨረስ ነው የፈለግኩት። ምክንያቱም በዚህ ሳምንት ፀጉሬ ማበጠር ምናምን ምናምን አልፈልግም። ወደ ስራ አርብ፣ ቅዳሜ፣ እሑድም ስሄድ መፍታት አልፈልግም። ስለዚህ መጨረስ ፈልጋለሁ እንደምንም ብዬ። እንግዲህ ቪዲዮ እየሰራው እንደማልተኛ ተስፋ አድርጋለሁ ማለት ነው። ጫፍ ጫፉን በደንብ አድርጋችሁ moisturize አድርጉት። Moisturize ያው ፀጉራችን ግድ ነው። በተለይ ይሄ ፀጉር ለሚቋጠር ባለፈው አውርተናል። ፀጉራችን ጫፍ ጫፉ ለሚደርቅ በጣም ያስፈልገናል ማለት ነው። እንደዚህ በእጄ መጀመሪያ ያውና ሶስት ቦታ በእጄ ክፍል አደረገውና ከዛ በኋላ በማበጠሪያ እከፍለዋለሁ። እንደምታዩት ያው ቶሎ ቶሎ ሰርቼ ለመጨረስ እየሞከርኩኝ ነው። አንደኛ እነ ባባም ቴሌቪዥን እያዩ ስለነበረ እሱም አላስቡት፣ እሱም መጥቶ አሁን ካለቀሰ ቀፊን ካለኝ ፀጉሬ መቋረጡ ነው። እንደገና እኔ ደግሞ እንቅልፍ እያዳፋኝ ነው። እንግዲህ ምን አይነት እንደሚሆን አስቡት። እንደዚህ በቁጥርጥር አያችሁ፣ በቁጥርጥር ስትጀምሩት ምንም እንትን አይልም። ይሄ ቆዳችሁ ጋር ጽድት ያለ ነው የሚሆነው እንጂ እንትን አይልም፣ ፍትትት ያለ አይሆንም። ግን ዝም ብለን ገመድዮሹን ከስር ጀምረን ገመድዮሹን የምንሰራው ከሆነ ጫፉ በሁለተኛው ቀን ይላላል ይላላል። ስለዚህ እንደዚህ አድርገን የምንሰራው መልካም ነው። ፀጉራችንን በራሳችን እጅ መስራት ደግሞ በጣም ጥቅም አለው። ታውቃላችሁ አይደለ? እንደ ራስ እጅ የሚሆን የለም። አንዳንዶቻችን ብዙ አይነት ችግር ያለብን አለን። አንዳንዶቻችን ሰው ሲሰራን ፀጉራችን የሚያሳክካል። የአንዳንድ ሰው እጅ ያሳክካል፣ የአንዳንድ ሰው እጅ ያማል፣ የአንዳንድ ሰው እጅ ደግሞ የሚዳብሷችሁ ነው የሚመስለው። ከልጅነታችሁ የሚሰሯችሁን ካስታወሳችሁ ምንም እጃቸው አያምም፣ እጃቸው አያሳክክም። እና ግን ሴት ልጅ እንደኔ እምነት ከሆነ ፀጉሯን ቢያንስ ቢያንስ እናቴ አሁን እንደዚህ ቁጥጥር መስራት ምናምን ሹሩባ መስራት አትችልም፣ በጭራሽ አትችልም። ግን ሁሌ እንደዚህ በገመድዮሽ ምናምን ትሰራኛለች ዝም ብላ ማለት ነው። ወፈር ወፈር ያለ ቁጥርጥር ምናምን ማለት ነው። እና በትንሹም ቢሆን ፀጉራችንን መስራት መልመድ አለብን። አንዳንድ ጊዜ መስኪዬ እኔ ምንም አልችልም የምትሉኛላችሁ፣ ግን በወፍራሙ በወፍራሙ ልመዱት መጀመሪያ ግድ ነው፣ ለሴት ልጅ በጣም አስፈላጊ ነገር ነው ማለት ነው። እና ስትሰሩ አያችሁ መጀመሪያ በእጄ ገምተዋለሁ። ሶስት ቦታ አራት ቦታ አድርጌ በእጄ ገምተውና ከዛ በኋላ በመክፈያ ክፍል አደርገዋለሁ። በጣም የምወደው እኔ እስክሪብቶ በእስክሪብቶ ነው ሁሌም ፀጉሬን የምከፍል የነበረው፣ ባለቀ በማይጽፍ እስክሪብቶ ፀጉሬን። ከድሮም ቪዲዮዬን የምታዩ ካላችሁ በእስክሪብቶ ነው ፀጉሬን መክፈል የምወደው ማለት ነው። እና ያው አንዳንድ ጊዜ አሁን እስክሪብቶን ኬት ይመጣል ተማሪ ካልሆንን፣ እንደገና ደግሞ በቃ በፀጉር ማበጠሪያ እየከፈልኩ እየከፈልኩ መጣሁ እንጂ ሁሌ የምወደው ደግሞ የሚመቸኝ ደግሞ አከፋፈሌ በጣም የሚመጣልኝ በእስክሪብቶ ስከፍል ነው። እና እንደምታዩት አከፋፈሉ perfect አይደለም፣ ግን ለፀጉራችን ጤና በጣም አሪፍ ነው እንደዚህ ብንሰራው በራሳችን በእጃችን ማለት ነው። እንግዲህ challenge ኣችን እየሄደ ነው። ሰባተኛ ሳምንት ጨርሰን ስምንተኛ ሳምንታችን ነው። አንድ ወር ብቻ ነው የቀረን። አንድ ወር ማለት 4 ሳምንታት ብቻ ነው የቀረን ማለት ነው። በርቱ፣ ቀጥሉ። አንዳንድ ጊዜ እንደዚህ ፀጉራችሁን የሚያሳክካችሁ ወይ ፎሮፎር በተለያየ ምክንያት ወይ ድርቀት እንደኔ አሁን የኔ ባለፈው ይኸውላችሁ እንግዲህ ግማሹን በሙሉ ሰርቼ ጨርሻለሁኝ። ከእንዴ ከግማሽ በላይ ነው እንጂ እንቅልፌን እያማታኝ ሰርቼ ጨርሻለሁ። እንደምንም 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 አይዞሽ አይዞሽ መስዬ የኔ ቆንጆ፣ እኔን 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 በርቺ ጎበዝ ጎበዝ እያልኩኝ ራሴን እያበረታታው ነው የሰራሁት ማለት ነው። እንደምታዩት ቆዳዬ ጽድት ያለ ሆኗል። ከታጠብኩት በኋላ ባለፈው እንዳላሳይቻችኋል እያሳከከኝ ነበረ በጣም። እና አንዳንድ ጊዜ እንደ ፎሮፎር የሚመስለን ምንድን ነው፣ ከታጠብን በኋላ ቅባት አንቀባውም። ከታጠብን በኋላ ቅባት ሳንቀባው ዝም ብለን አስይዘን ሰርተን በንጋታው ዝም ካልነው ፀጉራችን ድርቀት ያመጣል። በተለይ ቅባት ከለመደ ቆዳችን ደረቅ የሆነ ሰዎች ካለን ከዛ እንደ ፎሮፎር ሆኖ ቆዳችን እንደ ፎሮፎር ይሆናል ማለት ነው። ፍርፍር ይላል፣ ነጭ ይሆንብናል ማለት ነው። ስለዚህ አንዳንድ ጊዜ፣ አይ ባባ፣ አንዳንድ ጊዜ ፎሮፎር ወይ ምናምን ሳይሆን ድርቀትም ሊሆን ይችላል ማለት ነው። ስለዚህ እሱን አስታውሱ። በልጆቻችሁ ላይ ራሱ አንዳንድ ጊዜ የልጆቻችን ፀጉር ፎሮፎር አለው እንላለን፣ ግን ድርቀት ሊሆን ስለሚችል በቀን ውስጥ በየቀኑ ልትቀቧቸው ትችላላችሁ። እንደ ቆዳችን እኮ ነው፣ የሰውነታችን ቆዳ፣ የእጃችን የእግራችን ቆዳ እንደምንለው የአናታችን ቆዳም እንደዛው ነው። ገብቷችኋል? የአናታችን ቆዳም ይደርቃል። እንደውም የአናት ቆዳ አይደርቅም ብላችሁ ነው። ይኸው እንግዲህ ውሃዬንም በደንብ እየጠጣው ነው ማለት ነው። የአናታችን ቆዳ እንደውም በጣም ይደርቃል ብዬ አስባለሁ ከሰውነታችን። ስለዚህ እኛ የለመድነው ያው በሳምንት አንዴ ቅባት ፀጉራችን ተሰርተን ቅባት መቀባት ነው። ግን እንደዛ ሳይሆን በተለይ ልጆቻችሁ ፀጉር የሚደርቅ ከሆነ፣ የራሳችሁ ፀጉር ራሱ ደረቅ ከሆነ እንትናችሁ ቆዳችሁ በየቀኑ መጠቀም ትችላላችሁ ቅባት፣ በየሁለት ቀኑ እያያችሁ ደረቅ ሲል መቀባት። ስለዚህ አንዳንዴ እንደ ፎሮፎር ሆኖ የሚያሳክከን በሻምፖ ፍትግ አድርገን ከታጠብነው በኋላ፣ ውይ አለቀ፣ ተመስገን ተመስገን እያልኩኝ ነው። በሻምፖ ፍትግ አድርገን ከታጠብነው በኋላ ቆዳችንን ዝም ማለት የለብንም እና ቅባታችንን ሞቅ አድርገን ከዛ ቆዳችንን በደንብ እንዴት እንደሚመች፣ አሁን የቆዳዬ እንዴት እንኳን ሊያሳክከኝ ይቅርና ጽድት ያለ እንዴት ደስ እንደሚል፣ እንግዲህ የባለፈው ስታጠበው አይታችሁታል። እንዴት ፍርፍር ያለ ውስጡ በጣም የሚያስፈራኝ ነበረ። ግን ዋናው ፀጉራችሁን በደንብ ከታጠባችሁ በኋላ በደንብ moisturize ማድረግ፣ ዛላው የሚደርቅባችሁ፣ የሚነቃቀልባችሁ፣ የሚረግፍባችሁ ከሆነ ዛላውንም ቆዳችሁንም አንድ ላይ መንከባከብ ማለት ነው። እንደምታዩት እየጨረስኩኝ ነው። ሳልፈታ ሳልፈታ ጨረስኩ። በአብዛኛው እጀምርና እፈታዋለሁ። በአብዛኛው እጀምርና እፈታዋለሁ። ግን ጨረስኩኝ። እንቅልፌ ግን የሆነ መጀመሪያ ላይ አካባቢ አይታችሁታል አይደለ? አይታችሁኛል። እንትኔ አይኔ ያስታውቀኛል እንደዚህ እንቅልፍ፣ በቃ እንቅልፍ ሲወስደኝ አንዳንድ ጊዜ የሆነ በተቀመጣችሁበት ምናምን አንዳንድ ጊዜ እንደዚህ ልባችሁን ውስድ የሚያደርጋል አይደለ? የሚያደርግ እንቅልፍ እንደዛ ነው የሆነው። ልክ በቪዲዮ እየሰራሁኝ ልቤን እንደዚህ አይኔ ያስታውቀኛል ራሱ እንቅልፌ ሲመጣ ማለት ነው። እና የመጨረሻዬን እየሰራሁኝ ነው። ለፀጉራችን በጣም አሪፍ ነው። በጣም ጤነኛ ነው። ለመፍታትም በጣም ቀላል ነው። እንደገና ደግሞ ፀጉራችን ይሄ ስብርብር አይልም። አንዳንድ ጊዜ በጣም ጥብቅ አድርገን ወይም ደግሞ ብዙ ቀጫጭን አድርገን ቁጥርጥርም ሹሩባም ስንሰራው አንዳንድ ጊዜ ስንፈታው መስክዬ ፀጉሬ ይሰባበራል ትሉኛላችሁ። እና በተለይ ለእናንተ ይሄ ገመድዮሽ በጣም አሪፍ ነው። አንደኛ ፀጉራችን ቀጥ እያለ ነው የሚሄደው፣ ቀጥ እንዳለ ነው የሚሄደው። ምንም ስትፈቱት zigzag ምናምን አይሆንም። ስትፈቱት በጣም አሪፍ ነው የሚሆነው። ይሄ የተጨማደደ የሚሰባበር ምናምን ነገር አይኖረውም። ስለዚህ ከሹሩባዎች ለፀጉር በጣም ተስማሚ፣ በተለይ ራሳችሁን ለሚያማችሁ፣ እንደገና ጊዜ ለሌላችሁ ይሄ በጣም አሪፍ ነው። አንደኛ ጊዜ ቆጣቢ ነው። ለመፍታት ብዙ አንቸገርም፣ ቶሎ መፍታት እንችላለን። ለመስራት ራሱ ያን ያህል አይከብድም ማለት ነው። ሌላው ደግሞ ፀጉራችንን ተሰርተን ከፊታችን ዞር ሲል የሆነ ፊታችንን ቀለል፣ አናታችንን ቀለል ያደርግልናል ማለት ነው። ስለዚህ እንደዚህ አይነት ነገር ብንሰራው አሪፍ ነው። በአብዛኛው እኔ ወደ ስራ ሲሄድ እንደዚህ የፊቱን ብቻ ወደ ኋላ አድርጌ አስይዘዋለሁ፣ የኋላውን ለቅቄ እተወዋለሁ ማለት ነው። እንግዲህ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ኢትዮጵያ ሀገራችንን ዓለማችንን ሁሉ ፈጣሪ አምላክ ሰላም ያድርግልን። በያለንበት ሁላችንንም ከክፉ ነገር ሁሉ እስከ ቤተሰቦቻችን ይጠብቀን። በሚቀጥለው ቪዲዮ እንገናኛለን። በርቱ፣ በሁሉም ነገር በህይወታችሁ ሁሉ በርቱ። ቻው።